አራት ነገር የገጠመው ሰው እድለኛ ነው ብለዋል። ከነዛ መካከል አንዱ ያው ጥሩ ሚስት ናት። ምክንያቱም ጥሩ ሚስት ከሌለ ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ፣ ከትራፊክ ትጣላለህ፣ ከአሮጊት ትጣላለህ፣ ከሁሉንም ትጣላለህ። መጀመሪያም ከቤት ስትወጣ ቂብላ ጠፍቶካል። አለመውጣት ነው እንጂ ከወጣ ከማትጣላው ሰው የለም። ጨርሰህ ተስማምተህ ነው እንጂ መውጣት ያለብህ። ተጣልተህ የምትወጣ ግን ከሆነ ከብዙ ሰዎች ጋር ነው የምትጋጨው። ያው ሴቶች እናስተካክል ካሉ ያስተካክላሉ። ከካዕባ ውጪ የምናሰግድ ካሉ ያሰግደዋል። በቃ ቂብላ ሁሉ ይጠፋና ወደዛ ሰግዳለህ። ይሄን ሁሉ ሊያደርጉልህ ይችላሉና አላህ ከነሱም ይጠብቀን፣ እነሱንም ከኛ ይጠብቃቸው። እና ለዲን አስተዋጽኦ ካደረጉት ከነበሩት መካከል ኡስማን ምንም ነገር አይጎዳውም ያሉት ይህን የመሰለ ታላላቅ ስራዎቹን ነበር ሲሰራ የነበረው። ሌላው በ18 ዓመት ወታደርን አጅቦ የሄደ፣ በ18 ዓመት ወታደርን አጅቦ የሄደው ኦሳመቱ ኢብኑ ዘይድ የተባለ የ18 ዓመት ወጣት ነው። ዛሬ የ16 እና የ15 ዓመት ወጣቶች ናቸው አይደለም ሁለት ሴት አቅፈው የሚሄዱት መንገድ ላይ፣ እጁ ራሱ አልደርስ ብሎ ተንከራቶ ነው እኮ የሚሄደው ስቃይ። አንድማ እኮ ሞኝ እየተባለ ሁለት አቅፎ ነው የሚሄደው። አላህ አርዝሞበት ተሰቃይለዋል። ተሰቃይቶ ተንጠልጥሎ ይሄዳል። ይሄ በ16 ዓመት ልጆች እየተሰራ ያለ ነው።